ሺህ ብር ነው የጠየቁት። ብሩ ካልተመለሰ፣ ብሩ ካልተሰጠነ ብለው ነው የሞቱት።
እጅጉን ከምታስቡት በላይ ድክም ብሏታል። በአጋቾችና በገዳዮች ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል።
ፍትህ ለጎንደር ህዝብ፣ ፍትህ ለጎንደር ህዝብ።
ማናችሁን የማን ነኝ? ዛሬ መነጋገሪያ የሆኑ ቪዲዮዎችን በጎንደር ከተማ በዚህ ሰሞን የተፈጠረውን ክስተት ወደ እናንተ ይዤ መጥቻለሁ። እስከ ፍጻሜ ድረስ አብራችሁኝ ቆዩ፣ አብራችሁኝ ቆዩ። ያው ዛሬ የሚያስቅ ዘና የሚያደርግ ቪዲዮ አይደለም ያስኩት። ቪዲዮ አሳዛኝ ነው። በጎንደር ከተማ የተፈጸመ አንድ በህፃናት ላይ ጥቃት፣ በህፃናትና በሴት ልጆች ላይ በጎንደር ከተማ ጥቃት እየደረሰ ነው። እስቲ ቪዲዮዎችን እኒ ለማንኛውም ከማውራታችን በፊት ቪዲዮዎቹን እንመልከታቸው።
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋቾች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል፣ ነፍሷንም አጥፍተዋል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል።
አቤት መድኃኒዓለም አባቴ፣ ምን አይነት ጭካኔ፣ ምን አይነት ጭካኔ ነው! ምን አይነት ጭካኔ! ይቺን የምታክል ትንሽዬ ልጅ እንኳን ለመግደል ይቅርና በክፉ ዓይን ማየት ራሱ በጣም ከባድ ነው። ይቺን ሚጢጥዬ ልጅ አፍነ ብር ተቀብለ ከዛን መግደል። አረ ወገን ወዴት ወዴት እየሄድን ነው? ወዴት እየሄድን ነው? ያሳዝናል በጣም። ደግሞ ይህ የተፈጠረው ጎንደር ከተማ ውስጥ፣ የጀግኖች ከተማ ውስጥ፣ የእነ ቴዎድሮስ ከተማ ውስጥ ያሳፍራል። የምር ያሳፍራል።
እቺ ህፃን ከታገተች 3 ቀኗ ነው። አዎ ብር ጠየቁ። 500,000 ብር ነው የጠየቁት። ብሩ ካልተመለሰ፣ ብሩ ካልተሰጠነ ብለው ነው የሞቱት። እንደምታዩት ሁሉም ህዝብ ወጥቷል ዛሬ። ምክንያቱም ስለ ጎንደር ያገባናል የሚሉት ሰዎች በዝተዋል። ይሄ የህፃን የመብት ጉዳይ ነው። ህፃኖቻችን መታፈን የለባቸውም። አዎ ጎንደር ሰው በሰላም ወጥቶ እንዲገባ ሰላም ያስፈልጋል። ሁላችን
እውነት ነው። ፍትህ ያስፈልጋል ለህፃናት፣ ለሴት ልጆች በጣም ብዙ በደሎች እየደረሱባቸው ናቸው። በጣም በጣም ብዙ በደል በህፃናት በሴቶች ላይ በደል እየደረሰ ነው። ስለዚህ ትኩረት ሊሰጥ ይገባል። ለሴት ልጆችና ለህፃናት ትኩረት ሊሰጥ ይገባል። ተገቢውን ፍትህ ሊያገኙም ይገባል።
ፍትህ ለጎንደር ህዝብ፣ ፍትህ ለጎንደር ህዝብ። መላው የኢትዮጵያ ህዝብ ይስማልን። ፍትህ ለጎንደር ህዝብ፣ ፍትህ ለጎንደር።
ጎንደር ወዴት ወዴት እየሄደች እንደሆነ አላውቅም። በጣም አስቸጋሪ እየሆነች ነው ጎንደር። ጎንደር ውስጥ የሚፈጠረው እየተፈጠረ ያለው ነገር በጣም ከባድ ነው። ለሰው አይምሮ በጣም ከባድ ነው። ብቻ
እጅጉን ከምታስቡት በላይ ድክም ብሏታል። በአጋቾችና በገዳዮች ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች። አንጀትን ይበላል ከልብ ከልብ። ይሄ
እውነት ለመናገር ፈጣሪ በጣም በጣም ያሳዝናል። ይህ ራሱ በጣም አሳዛኝ ነው። በጎንደር ከተማ ነው የተፈጠረው። እገታ እንደ ስራ ሆኗል መሰለኝ። በየቤቱ እየዞሩ ነው። መረጃዎች እንደሚያሳዩት በየቤቱ እየዞሩ ነው ማገት የጀመሩት አሁን ከተማ ውስጥ ማለት ነው። በጣም ያስጠላል። ብቻ ሰላም ለሁሉም ነገር ወሳኝ ነው። እናትና ልጅ አንድ ላይ መግደል ምን አይነት mentality እንዳላቸው እኔ አላውቅም። ብቻ እነሱም እኮ ከሴት ነው የተፈጠሩት። ይህን ያህል እንዴት ነው እናትና ልጅን አንድ ላይ ጨክነው የሚገሉት? እናት እና ልጅን አንድ ላይ ጨክነው ምን አይነት mentality ነው? አንድ ላይ በጣም ከባድ ነው።
እናትና ልጅ ቤት ውስጥ የተገደሉት ማለት ነው። እነዚህ ናቸው። ልብ ሰባሪ ነው እውነት ለመናገር። ኧረ ወገን፣ ኧረ ወገን ምንድን ነው? በጣም ልብ ሰባሪ ነው እውነት ለመናገር። እናትና ልጅ በአንድ ቀን ተገለው እውነት ለመናገር በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ጎንደር ላይ የመፈጠሩ በጣም የሚያሳዝን ነው። ምን አይነት ተንከሲሶች ናቸው እንደዚህ የሚያደርጉት? ጎንደር እኮ የወንበዴዎች ሀገር አይደለም፣ የሌቦች የገዳዮች ሀገር አይደለም። ጎንደር የጀግኖች ሀገር ነው። እንዴት ይሄ እንደዚህ አይነት እንዴት ነገር ሊፈጠር ቻለ? ብቻ በጣም ያሳዝናል። ህብረተሰቡ በንቃት ከተማውን ቢጠብቅ፣ ጎንደርን ቢጠብቃት፣ ከመንግስት ጋር አንድ ላይ ሆነው ጎንደርን ቢጠብቋት፣ ጎንደር ሰላሟ ቢመለስ በጣም ደስ ይላል። አሪፍ ከተማ ናት። በጣም ምርጥዬ ከተማ ናት። ለመጎብኘት ሁላ በጣም ደስ የምትል ሀገር ናት እና ህዝቡ ሰላሙን ቢጠብቅ ከመንግስት ጋር ሆኖ በጣም ደስ ይላል። ብቻ አሁን ግን እየሆነው ያለው በጣም ልብ ሰባሪ ነው። የህፃኗ ጉዳይ፣ እናትና ልጅ የተገደሉት፣ ይሄ ብቻ አይደለም፣ ሌላ ብዙም ይኖራል። በሚዲያ ላይ ጎልቶ የወጡት እነዚህ ብቻ ስለሆኑ
ህዝብን እያንገላቱ ያሉ። እንዴት ያ ጀግና ሀገር፣ እንዴት ያ ጀግና ህዝብ እንዴት በዚህ ልክ እንደዚህ ዋጋ ይከፍላል? ማህበረሰቡ እንዴት እንደዚህ ዋጋ ይከፍላል? ይሄ በጣም ከባድ ነው። እዚህ መጠሽ አንቺ ሴትዮ ምናምን እያልሽ አፍሽን ብትከፍቺ ህዝብሽን ግን ማዳን አልቻልሽም። ለአንቺ የእነዚህ ሰዎች ነፍስ ለአንቺ የዝንብ ነፍስ ነው ያ ለአንቺ ማለት ነው። ለእንደናንተ አይነት አዎ ለጎንደር ተቆርቆሬ ቀላል እቆረቆራለሁ። እኔ አማራ ነኝ እኮ። እነዚህን የመሰሉ እናትና ልጅ ነው የተገደሉት። እነዚህን የመሳሰሉ።
ብቻ በጎንደር እየሆነ ያለው በጣም ልብ ሰባሪ ነው። በሴቶች ላይ ጥቃቱ በርትቷል። እንደሚነገረው ከሆነ እገታ ምናምን በጣም በዝቷል። ልብ ሰባሪ ነው። ብቻ ሰላም ለኢትዮጵያ ይሁን። የህግ አካላቶች በዚህ ነገር ላይ አተኩረው ቢሰሩ በጣም ደስ ይላል። ባባይ።